በሀገራዊ ወቅታዊ ጉዳዮች ላይ አስቸኳይ ውይይት ያደረገው የደቡብ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ከዚህ ቀደም ሀገር የህልውና አደጋ በገጠማት ጊዜ አቅም በፈቀደ ሁሉ የመንግስትን ጥሪ በመቀበል አስፈላጊውን ድጋፍ ማድረጋቸውን አስታውቀዋል። ሆኖም ዳግም ያገረሸው ጦርነት አሳዛኝና የዓለም አቀፍ ሕጎችን በመቃረን ሕፃናትን በጦርነት የማሳተፉን ተግባር ዓለም አቀፍ ተቋማት እንዲያወግዙ በመጠየቅ ምክር ቤቱ ባለ 10 ነጥብ የአቋም መግለጫ ማውጣቱን የምክር ቤቱ ዋና ጸሐፊ አቶ ታምራት አሰፋ ገልጸዋል።
ህወሓት የመንግስት የተኩስ አቁም ተቀብሎ ወደ ሰላማዊ ድርድር መድረክ መግባቱን በሰማን ወቅት ተስፋ ሰጪ እርምጃ ነው ብለን ግጭቶች በሰላማዊ መንገድ እስኪፈቱ ድረስ በመጠባበቅ ላይ ሳለን በቀን 18/11/2014 ዓ.ም ጦርነት ማገርሸቱ እጅግ አሳዝኖናል። በመሆኑም እኛ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ የምንንቀሳቀስ የፖለቲካ ፓርቲዎች በዚህ ጦርነት የዓለም አቀፍ የህፃናት መብት ስምምነትን በሚጻረር መልኩ ህፃናት በጦርነት እየተሳተፉ መሆናቸው ኢሞራላዊ መሆኑን እየገለጽን፣ የዓለም አቀፍ ማህበረሰብ ይህንን የጦርነት ተዋናይ እኩይ ተግባር እንዲያወግዙ እያሳሰብን ከዚህ በታች ባለ 10 ነጥብ የአቋም መግለጫ አውጥተናል።
መንግስት ከህወሓት ጋር ያለውን ጦርነት በሰላማዊ መንገድ ለመፍታት ያደረገው ጥረት የሚደነቅ መሆኑን የጠቀሰው የደቡብ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት መግለጫ አሁንም የሰላም በሩን ክፍት በማድረግ ለሚያደርገው ጥረት ምክር ቤቱ ድጋፉን እንደሚሰጥ አስታውቋል።
መንግስት ከህወሓት ጋር ያለውን ጦርነት በሰላማዊ ድርድር እንዲጠናቀቅ በተደጋጋሚ ላደረገው ጥረት ምክር ቤቱ ልባዊ ምስጋናውን እያቀረበ፣ በቀጣይም ለሶስተኛ ጊዜ የተከፈተውን ጦርነት በጥንቃቄና በብስለት በመምራት የሰላም አማራጭ በሩን ክፍት እንዲያደርግ እና ከጦርነት የሚገኝ ድል በየትኛውም ዓለም ምስክር የሌለው እና ዘላቂ የህዝባዊ አንድነትና ዘላቂ ሰላምን የሚያናጋ በመሆኑ ለሰላማዊ ጠረጴዛ ውይይት የቅድሚያ ቅድሚያ ሰጥተን ችግሩን በዘላቂነት ለመፍታት ከመንግስት ጎን የምንቆምና የበኩላችንን ሚና እንደምንወጣ ቃል እንገባለን። ጀግናው የመከላከያ ሰራዊት ካለው የሀገሪቱ ሉዓላዊነትን የማስከበር ኃላፊነት በተገቢው እንዲወጣ ከጎኑ መሆናችንን እናሳውቃለን።
ከመንግስት እውቅና ውጪ የታጠቁ ኃይሎች ትጥቅ በመፍታት ለህዝቡ ሰላም የበኩላቸውን ሚና እንዲወጡ ምክር ቤቱ በመግለጫው አንስቷል። ህገ መንግስቱን የሚጻረሩ ተግባራትን በማረም ህገ መንግስታዊ ምላሽ ለሚፈልጉ ጉዳዮችም መንግስት በሰላማዊ መንገድ ምላሽ እንዲሰጥም ጠይቀዋል። አሁን ያገረሸው ጦርነት በሰላማዊ መንገድ እንዳይፈታ የሚሰሩ አካላት አደብ እንዲገዙ የጠየቀው የምክር ቤቱ መግለጫ ጦርነቱን ተከትሎ ማህበራዊና ኢኮኖሚያዊ ቀውስ የሚፈጥሩ አካላትም ከድርጊታቸው እንዲቆጠቡ አሳስቧል።
ይህ ጦርነት በዜጎች መካከል እንደመሆኑ መጠን ጦርነቱ በሰላማዊ መንገድ እንዳይፈታ በማስተጓጎል እንቅፋት የሚሆኑ የውጭም ኃይል ይሁን የውስጥ ተላላኪ አደብ እንዲገዙ እናሳስባለን። ይህንን ጦርነት ምክንያት በማድረግ ሆን ብለው ማህበራዊና ኢኮኖሚያዊ ቀውስ የሚፈጥሩና ህዝባችንን የሚያውኩ አካላት ከተግባራቸው እንዲቆጠቡ እያሳሰብን፣ በዚህ ተግባር የሚሰማሩ አካላት የሚያጣራና የሚከታተል ገለልተኛ ግብረ ኃይል በማቋቋም አስፈላጊውን ቁጥጥርና እርምጃ እንዲወሰድ እናሳስባለን።
በጦርነቱ ለሚፈናቀሉ ዜጎች መንግስት ቅድሚያ በመስጠት ህጋዊ ከለላና ጥበቃ እንዲያደርግም ጠይቀዋል። ለትግራይ ህዝብ የሰብአዊ ድጋፍ በአግባቡ እንዲደርስም ቡድኑ ከድርጊቱ በመቆጠብ ወደ ሰላም እንዲመለስ የደቡብ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት በመግለጫው አመላክቷል።
የትግራይ ህዝብ አሁን ከደረሰው ችግር መነሻ በማድረግ የሚደርስለትን የሰብአዊ ድጋፍ ያለምንም መስተጓጎል ተደራሽ እንዲሆን ለማድረግ ምቹ መደላደል እንዲፈጥር ጽንፈኛውን ቡድን ትግል እንዲያደርግ ጥሪ እናደርጋለን። ቡድኑም ከተግባሩ or ከድርጊቱ ተቆጥቦ ወደ ሰላም አማራጭ እንዲመለስ እንጠይቃለን። መንግስት ለትግራይ ህዝብ የጀመረውን ሰብአዊ ድጋፍ በዚህ ጦርነት ምክንያት እንዳይስተጓጎል ጥረት በማድረግ ህዝቡ በከፋ አደጋ ላይ እንዳይወድቅ የበኩሉን አስተዋጽኦ እንዲያበረክት ምክር ቤቱ በአበክሮት ያሳስባል። 10፣ በሀገራችን በተለያዩ ቦታዎች የዜጎችን ህይወት እየቀጠፈ ያሉ ጦርነቶች ያለምንም ቅድመ ሁኔታ ቆመው ህዝቡ ወደ ሰላማዊ እንቅስቃሴ እንዲመለስ ለሚደረግ ጥረት ሁለንተናዊ ድጋፍ ለማድረግ ያለ ልዩነት ቃል እንገባለን።
የደቡብ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ባካሄደው አስቸኳይ ውይይት ላይ ከወቅታዊ ሀገራዊ ጉዳዮች በተጨማሪም የምክር ቤቱ ቋሚ ኮሚቴ አደረጃጀትና በተሻሻለው የምክር ቤቱ ደንብ ላይ ውይይት አድርጓል። የደቡብ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት 10 ሀገራዊና 6 ክልላዊ በአጠቃላይ 16 የፖለቲካ ፓርቲዎች ሲኖሩት በአስቸኳይ ውይይቱ ላይ 14 የፖለቲካ ፓርቲዎች ተሳትፈዋል።